ይህ የምታዩት ፎቶ የዓለምን ብዙ ሰው የተሳተፈበትን የራቁትን ፎቶ ሪከርድ ይዟል። በሀገረ ሜክሲኮ ዛኮላ በተባለ አደባባይ ላይ በ May 6 2007 ዓ.ም የተነሳ ፎቶ ነው። በዚህ ፎቶ ላይ 18,000 ሰዎች ራቁታቸውን ሆነው ተሳትፎበታል። የምር ይህን ሪከርድማ እኛ መስበር አያቅተንም። የምር ነው የምልህ፣ የሆነ አንድ ጥሩ አስተባባሪ ብናገኝ እንሰብረዋለን። እንዴ እንትን ሰፈር ራሱ እኮ ራቁታቸውን የሚሉት ራሱ ከ18 ሺህ አይበልጡም ብለህ ነው። እንትን ሰፈር በርናንድ ክሌመንስ ይባላል። የለንደን ነዋሪ ሲሆን 2 ደቂቃ ከ42 ሰከንድ ያለማቋረጥ ፈስ በመፍሳት የዓለምን የፈስ ሪከርድ ይዟል። ያው ለማታውቁት የፈስ መለኪያ ፈስትኖሜትሪ ይባላል። የምርሽን ነው ማን ፈስትኖሜትሪ ነው የሚባለው መሰለኝ። ቆይ ምን ቢበላ ነው እንደዚህ 2 ደቂቃ ከ42 ሰከንድ ያለማቋረጥ ፈስ የፈሰው? አረ brother፣ ይሄ ነገር ግን ሰገራ ሳይሆን አይቀርም።
መግማማት፣ አይ መግማት መግማማት።
በዛሬ ፕሮግራማችን ላይ ከዓለም የድንቃ ድንቅ መዝገብ ከሆነው ከ Guinness Book ላይ አንዳንድ አስገራሚና ወጣ ወጣ ያሉ ሪከርዶችን እናያለን። ቻሞይቲ ፒያሶ ትባላለች። ቻሞይቲ ፒያሶ ትባላለች። የዓለምን የእስር ቤቶችን ረጅም ጊዜ ቅጣት ሪከርድን ይዛለች። የሆነ ፈልጋ ምናምን የያዘችው አስመሰልኩት። በግድ እንድትይዝ ተፈርዶባታል። 147,078 ዓመት ነው የፈረዱባት። አዎ፣ 147,078 ዓመት ጽኑ እስራት ፈርዶባታል። ማለት ስንት ሰው ማለት ስንት ብሔር ብጨፈጭፍ ነው እንደዚህ ይህን ያህል ዓመት ፍርድ የፈረዱባት? በሀገሯ ታይላንድ የታይላንድን ንጉሳዊ ቤተሰብ አባላትን የሚያጭበረብር የፒራሚድ እቅድ በማካሄዷ ነው ይህ ሁላ ዓመት የፈረዱባት። አዎ፣ ለዚህ ነው 147,078 ዓመት የፈረዱባት። በቃ ለዚህ ጥፋት ነው ይህ ሁላ ዓመት የፈረዱባት። ለማንበብ ምናምን እንዳትሞክሩት። ማንም አላነበበውም እስካሁንም፣ ወደፊትም ማንም አያነበውም። የዓለማችን ረጅሙ የቦታ ስም ነው። በሀገረ ኒውዚላንድ የሚገኝ ሲሆን በስም ውስጥም 85 ፊደላት አሉት። አስበዋል? የዚህ አካባቢ ነዋሪ ሆነህ አድራሻህ መታወቂያ ላይ ሲሞላ ቦታ ይበቃል። ሮቤርቶ ኢስኪቬል ይባላል። የዓለማችንን ባለ ትልቁ ሪከርድ ይዟል። ሜክሲካዊው ሮቤርቶ 18.9 ኢንች ወይም 48 ሴንቲሜትር እቃ በመያዝ ነው የዓለማችንን ባለ ትልቁ ብልትን ሪከርድ የያዘው። 48 ሴንቲሜትር። ምን እሺ ነው brother፣ ሀሳብ ውስጥ ገባ። እንቀጥል እንጂ። እሺ፣ ገርሞኝ እኮ ነው 48 ምናምን። እሺ እንቀጥል እንቀጥል። Sorry። አስበዋል ሮቤርቶ ታክሲ ሲሳፈር ረዳቱ ማነህ brother፣ ከነዕቃ 15 ብር ትከፍላለህ ግባ። ይህ የምታዩት ፎቶ በሀገረ ቻይና ቤጂንግ የሚገኝ የዓለማችን ትልቁ የትራፊክ መጨናነቅ ያለበት ቦታ ነው። ይህ የምታዩት መንገድ 60 ማይል ወይም 96 ኪሎ ሜትር ይረዝማል። እዚህ መንገድ ውስጥ የገቡት መኪኖች ከዚህ መንገድ ለመውጣት 11 ቀን ፈጅቶባቸዋል። ባለመኪኖች ከዚህ መንገድ ለመውጣት 11 ቀን ስለፈጀባቸው ነው የዓለማችን ትልቁ የትራፊክ መጨናነቅ ያለበት ቦታ ተብሎ ሪከርድ የያዘው። ይህ መጨናነቅ ግን ለብዙ ሰዎች ስራ ፈጥሯል። ሰዎች እዚህ መንገድ ላይ ከገቡ በኋላ ያለውን የትራፊክ መጨናነቅ መታገስ ስለሚያቅታቸው የመኪና ቁልፋቸውን ሰጥተው እነሱ በእግራቸው ይሄዳሉ። ይህንንም የመኪና ቁልፍ የተቀበለው ሰውዬ የፈጀው ቀን ፈጅቶ ይህን መንገድ ካሻገረ በኋላ ለባለቤቱ ይመልሳል። ይህም የብዙ ሰዎችን የስራ እድል እንደፈጠረ ይነገርለታል። ይህ መጨናነቅ የእኛ ሀገርም የትራፊክ መጨናነቅ በዚሁ ከቀጠለ ይህን ስራ መጀመር ሳይኖርብን አይቀርም። የምሬ ነው የምላችሁ። ቲንኬር ቶይ ትባላለች። 2 ኢንች ወይም 5 ሴንቲሜትር ነው ቁመቷ። የዓለማችን ትንሽየዋ ድመት ናት። Wallet ውስጥ ይዛ ትዞራለህ ማለት እኮ ነው። አያስቅማ? ከእንስሳ ሳንወጣ የዓለማችንን ትልቁን የፈረስ ሪከርድ የያዘው ይህ ፈረስ ማን ነው? ይህ ፈረስ ነው። ይህ የምታዩት ፈረስ 1 ሜትር ከ99 ሴንቲሜትር እና 1450 ኪሎ ግራም ክብደት አለው። ይህም ፈረስ ይህንን ሪከርድ የያዘው እንደ አውሮፓውያን አቆጣጠር በ1930 ዓ.ም ነው። ከ1930 ጀምሮ ለ90 ዓመታት የዚህን ፈረስ ሪከርድ ማንም አልሰበረውም። ግን በቀጣይ ይህ ፈረስ ይሰብረዋል ተብሎ ይጠበቃል። እሺ አሁንስ አያስቅም? የዓለማችን ረጅሙ መኪና ነው። 26 ጎማ፣ jacuzzi፣ king size የሆነ አልጋ ወላ ማለት ነው። ሄሊኮፕተር ማሳረፊያ ራሱ አለው። ሄሊኮፕተርህን መኪና ላይ ማሳረፍ sense አይሰጥም። የምር። ማንነቷ ያልተገለጸ ሴት በአንድ ሰዓት ውስጥ 134 ጊዜ orgasm ወይም የወሲብ እርካታ በመድረስ በባለጌ አነጋገር በመርጨት
መግማት መግማማት።
ሪከርዱን ይዛለች። የወንድስ ሪከርድ ስንት ነው ማለታችሁ አይቀርም። እንደ ሴቷ ሶስት digit ያለ ቁጥር እንደማትጠብቁ ተስፋ አረጋለሁ። Brother ኦች፣ የኛ የወንዶቹ ሪከርድ በአንድ ሰዓት ውስጥ 16 ጊዜ ነው። አዎ፣ እኛም ስንሰማ ደንግጠናል። እሱን ራሱ በምን ታምር እንዳመጣው ራሱ እንጃ፣ ቢጣራ ደስ ይለኛል። በአንድ ሰዓት ውስጥ 16 ጊዜ መጣራት አለበት። የምር አዳሜ ማታ ገብተህ ይሄን ሪከርድ ሰብራለሁ ምናምን ብለህ እንዳትሞክር፣ አትልፋ። የምር ይሄ mission impossible የሆነ ሪከርድ ነው። አትልፋ። ምን ነው mission impossible ነው ያልሽ? ሞክረሽዋል እንዴ ማን ባለጌ። የዓለማችን ትልቁ ቤተሰብ ነው። ዚዮና ቻና ይባላል የዚህ ቤተሰብ አባወራው። የዚህ ቤተሰብ አባወራ የሆነው ዚዮና ቻና 39 ሚስቶች፣ 94 ልጆች፣ 33 የልጅ ልጆች፣ 14 ምራቶች ወይም የልጅ ሚስቶች አሉት። ይህ ሁላ ቤተሰብ የሚኖረው በአንድ ቤት ውስጥ ሲሆን ይህ ቤትም 100 ክፍሎች አሉት። የወንዱ ሪከርድ 16 ነው አይደለ? ዛሬ እሱን መስበር አለብኝ። እሱን ለመስበር ደግሞ መድከም የለብኝም። አሁን ገብቷችኋል አይደለ? ለማታ መድከም ስለሌለብኝ የዛሬ ቪዲዮአችን እዚህ ጋር ያብቃ። የዛሬ ቪዲዮአችን ይሄ ይመስል ነበረ። እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ያው እንደተለመደ ነው፣ like፣ share፣ subscribe አድርጉት። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ይችላሉ። በቀጣይ ቪዲዮአችን እስክንገናኝ ድረስ የምር እኛ እንዲጠንክረም የምር እኛ ሀገር ላይ ማለት ነው አስተባባሪ የዓለምን ረጅም የፍርድ ቤትን ህግ ፍርድ ቤትን ማለት ስንት ሰው ብጨርስ ነው ማለት ስንት ሰው? አዎ፣ ለዚህ ነው 1478። በሀገሯ ታይላንድ የታይላንድን ንጉሳዊ ቤተሰብ አባላትን የሚያጭበረብር የፒራሚድ እቅድ በማካሄዷ ነው ይህ ሁሉ ዓመት የፈረዱባት። ሮቤርቶ ኢስኪቬል ይባላል። ኢስኪቬል ያልኩት እንዴ? ሮቤርቶ ኢስኪቬል ይባላል። የዓለማችንን ባለትልቁ ሪከርድ ይዟል። ሜክሲካዊው አስበዋል ሮቤርቶ ታክሲ ውስጥ ሲሳፈር ማለት ነው ረዳቱ ማን። ይህ የምታዩት ፎቶ በሀገረ ቻይና ቤጂንግ ውስጥ ወደ 60 ማይል ወይም 96 ነው። ይህ የምታዩት መንገድ 60 ማይል ነው። ከዚህ መንገድ ለመውጣት 11 ቀን ስለፈጀባቸው ነው ይህ ቦታ የዓለማችን የትራፊክ መጨናነቅ የበዛበት ቦታ ብሎ ባለመኪኖች ከዚህ መኪና ይህ መጨናነቅ ግን ለብዙ ሰዎች ስራ ፈጥሯል። ይህ መጨናነቅ ግን ለስራዎች ቁልፋቸውን ህጋዊ ሆኖ ለተደራጁና ቁልፋቸውን በዚህ ስራ ላይ ለተሰማሩ ሰዎች ሰጥተው እነሱ በእግራቸው ሄደና እዛ ጣፍ። የዓለማችን ረጅሙ ጲጲ ነው፣ መኪና ነው። አስበዋል። አሁን ይህ መኪና ትራፊክ ያስቆመውና ውረድ፣ ትርፍ ሄሊኮፕተር ጭነሃል፣ አንድ ፈቅደልህ ሁለት ጭነሃል፣ መግባት የለበት። ማንነቷ ያልተገለጸ ሴት በአንድ ሰዓት ውስጥ 134 ጊዜ orgasm ወይም orgasm። እንደ ሴቷ ሶስት digit ያለው ቁጥር እንደምትጠብቁ ተስፋ አደርጋለሁ። አዳሜ ማታ ገብተህ ምናምን ይሄን record አዳሜ ወንድ ወንድ አዳሜ ማታ ገብተህ ይሄን record። ዚዮና ቻና ይባላል የዚህ ቤት። ከዚህ በላይ ስለ ሌሎችም ሪከርዶች አሉ። ሌሎችም ወጣ ወጣ ያሉና አዝናኝ። አትቀልዳ፣ የምርሽ ነው? አትቀልዳ፣ የምር ነው እንዴ? አረ ማን ይሄ ነገር ግን ሰገራ እንዳይሆን አንቺ ምን እሺ ነው brother፣ ሀሳብ ውስጥ ገባሽ። ቀጥል እንጂ ወደ ሞክረሽዋል እንዴ? ማን ምን ነው mission impossible አልሽ?